ኧረ ጋሽ በሌ
አንተ ከላባ።
ዠክ ብለዋል። እንዴት ነው?
አባክን ስና ነው ዠቅ ብለው።
ጋሽ በሌ ባላየ ሊነኩት ነበር እንዴ?
በምን?
ሰምተዋል። ባላየ ሊነኩት ነበረ።
ኧረ እንደሚነካ ነገር ነው ይንካህ እንደው ምንድን ነው ደግሞ ባላየ?
ደንበኛ ንጉስ ነው እንደፈለጉ ብሎ እኛ ዝም እንላለን። ጋሽ በሌ ይልቁንስ የማታውን ሂሳብ አልሰጡኝም።
ይጥፋ ወሬኛ ወሬኛ።
ኧረ ጋሽ በሌ የጎደለብኝ ነው ሰውዬ ይነጫነጫል። በዛ
ይጥፋ ነው የምልህ። ሂድ። ኧረ አንዳትልልኝም ይሄን ሰውዬ።
ምን ታደርጋለህ ደግሞ እዚህ?
የማታ ሂሳብ አለ፣ እሱን ልወስድ ነው ሰውዬ።
በል፣ በል፣ ወደ ስራ።
ወሮ በላ ከላባ ዋና ከላባ እኮ ነው።
አንተ ሰው ጤነኛ አይደለህም እንዴ? አንድ የመሰለ የሰው ግብዣ አጥረህ ድንገት ተነስተህ ትመጣለህ።
ምን ላድርግልህ ታዲያ? ጆሮዬን እንደ ሬዲዮ እኔ መዝጋት አልችልም።
እንዴ እኔ እኮ ዳዊቱም ወይኑም ሲጣፍጥ ይሄን ጊዜ በሉም እየጣፈጠው ነው ብዬ ወደ አንተ ወንበር ዞር ስል ድንገት ተቆጫብረህ ወጣ። እንዴ ምንድን ነው ያን ያህል ከዛ ግቢ?
ምን ብርንዶ ወይኑ እሱ ብቻ ቢሆን ጥሩ። አገሩንም ሰውንም እንደ ብርንዶና እንደ ወይን ሲያወርዱና ሲያወራርዱና ሲያዋርዱ መቆየት አልቻልኩም።
ከሰውየው ጋር እኮ ቆመህ ስታወራ ነበር። ከዛ ወጣችሁ። ሲመለስ ሰውየው በጥፊ እንደተመታ ሰው ጉንጩን እያሻሸ እንዴ ይሄን በሉ ደግሞ ምን ብሎት ይሆን ብዬ ደንግጬ እኮ ለራሴ።
ምን እለዋለሁ ምን እለዋለሁ? ያው ታውቃለህ፣ እኔንም አንተም የሙሽራው አባት ነው የጋበዘን። እኔ ሰውየውን አላውቀው። ኑ ዛሬ ወንድሜ መልስ ጠርቶናል፣ ትንሽ ፉት ብለን እንመለሳለን አለ። ተያይዘን ሄድን። ቁጭ አልን። ጠረጴዛው ላይ የሚወራው ወሬና ተካራ አልተስማማኝም። ተነስቼ ወጣሁ። ስነሳ አብሮኝ ተነሳ ሰውየው።
እኔ ሰውየውማ እኮ እኔ የወይኑም share ነኝ ውጭም ውስጥም አለኝ አለ። በኋላ ደግሞ አንተ ጋር ቆማችሁ ስታወሩ እውነትም ትልቅ ሰው ነው ይሄ ሰውዬ። ግን በኋላ
አይደለ ትልቁ ችግር እዚህም እዛ መሆኑ። እኔ ለማንኛውም የኖርኩትም የተወለድኩትም እዚሁ አዲስ አበባ ነው። በዚህ ሁሉ ዘመን የማውቀው አንድ ነገር ነው። ጫማ ሰፊ ነኝ። እውቀቴም ችሎታዬም ጫማ መስፋት ነው። እዚህ በኖርኩበት ጊዜ የሰው ክፉ፣ የሰው ምቀኛ፣ የሰው ሸረኛ እንጂ የዘር ሸረኛ፣ የዘር ምቀኛ፣ የዘር ክፉ አይቼ አላቅም ብዬ ተነስቼ ጫማዬና ወደ ሶሌ ተመለስኩ። ምን አድርግ ትለኛለህ እንጂ እንዳልከው ወይኑ ጥሩ ነው፣ ብርዶም ጥሩ ነው።
አይ ልክ አይደል? አዎ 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 ልክ ነህ።
ግን እንደዛም ቢሆን እንደ ነገሩ ለእኔና ለአንተ እቺው ያለችን የራሳችን ብርንዶና የራሳችን ወይን ትሻለናለች። የእኔ ጌታ ከእሱ ወይን ይልቅ የአንተ aperitif ይሻለኛል። ሂድና እስኪ አንድ ስራ አለ።
ልክ አይደል? ቶሎ ና።